ጌታ ኢየሱስ ያልዳኑ ሰዎችን ስናይ ዘለን እንድንሰብክላቸው፣ ገሃነም ይጠብቃል አምልጥ እንድንል አይደለም። መጀመሪያ የሚፈልገው፣ መጀመሪያ ጌታ የሚፈልገው እንድንራራላቸው፣ እንድናዝንላቸው፣ ልባችን በሐዘን እንዲሞላ ነው። ያለ ፍቅር ያለ ርህራሄ ወንጌል የለም።
እግዚአብሔርንም ወክሎ አብርሃምንም ወክሎ በመካከል ሲራመድና ሲያልፍ እናያለን። እግዚአብሔር ምን እያለው ነው አብርሃምን? እኔ ልከፈልልህ፣ ቃልህን እንደማትጠብቅ የታወቀ ነው።
የቀዘቀዘና የደከመ የህይወታችንን ቅራሪ፣ የጊዜያችንን ቅራሪ ለኢየሱስ እንሰጠዋለን። ምቹና ጮማው ነገር ለኑሯችን፣ ለንግዳችን፣ ለግል ህይወታችን በሩጫ ውስጥ የተያዘ ነው።
እንዴት ለሩቅ ዘመን አንድ ሰው እግዚአብሔር እንዴት አዘጋጅቶ እንደሚያስቀምጠው ይገርማል። ከዛ በፈለገው ጊዜ ሁኔታዎቹን ገጣጥሞ ሙሉውን ስዕል በኋላ ያወጣዋል ማለት ነው። በሂደት ግን በየቻፕተሩ ስታዩ ብጥስጥስ ያለ ነገር ነው። ለምን ይሄ የሆነ ነው የምትሉ።
ቅድስና ግን ሲሰጠኝ ዙፋን ላይ የተቀመጠ ኢየሱስ ሳይሆን በሰማይና በምድር መሃል ያለምንም ጨርቅ የነውር የመጨረሻ ጥግ በሚባል እርቃን በመስቀል ላይ ተንጠልጥሎ ነው የሰጠኝ።
HKC ሚዲያ በተለያዩ መንፈሳዊ ትምህርቶችና ስብከቶች በቅርብ ቀን ይጠብቁን።